ሰላም ጤናውን ተመኘን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የቻናሌ ቤተሰቦች፣ በሰማናቸው ቁጥር የሚያስደምሙን የሚያስደነግጡን ሰበር ዜናዎቹ ዛሬም እንደቀጠሉ ናቸው። መንግስት የኢትዮጵያ አምባሳደሮች ናቸው። በሄዱበት በሚላኩበት ቦታ ኢትዮጵያን ወክለው መንግስትን ያገለግላሉ ብሎ በሾማቸው አዲስ ሹመኞች እና በተሰጠው ስያሜ ያለው መነጋገሩ ትንተናው ዛሬም ድረስ እንደቀጠለ ነው። አሁን አሁን የአጀንዳዎቹ በየጊዜው መበራከት ግንባር ላይ በጦር ሜዳ ሀገራችን ተወጥራ መኖሯን በሚያስረሳ ደረጃ ዛሬስ መንግስት ምን ይል ይሁን፣ ምን አዲስ ነገር ሰማ ይሁን የሚለው ነገር በጣም አጓጊነቱ ጨምሯል። እንግዲህ ምን አለ፣ ምን ተፈጠረ፣ ከአራት ኪሎ ምን ተሰማ፣ የትኛው ባለስልጣን ምን አለ፣ አብይ ማንን ሾመ፣ ማንን ሻረ፣ ማን ወደ ሀገር ቤት ገባ፣ ማንስ ከሀገር ወጣ፣ እጅግ እጅግ በሚያስገርም መልኩ የሚያነጋግርና ለትንታኔ ለሴራ ትንታኔ ሁሉ የሚሰጥበት ሆኗል። እንዲህ አይነቱ ትንታኔ፣ እንዲህ አይነቱ የዜጎች መጨነቅ እና ጥርጣሬ በመንግስትና በህዝብ መሀል የሚኖርን ያለመተማመን በጉልህ የሚያሳይ ነገር ነው። የውሳኔ ሰጪነቱን ሚና ለኔ ተውልኝ ብሎ እስኪማጸን ድረስ የደረሰበት ደረጃ ነው ያለው ከመንግስት አካላት። ይህ ግን ዝም ብሎ ያለ ምክንያት፣ ቀደም ብዬ እንዳልኩት ሁሉ ያለ ምክንያት የሆነ ነገር አይደለም። መንግስት ላይ እምነት የማጣት፣ አንድም በሴራ ተጠልፏል፣ ለአንዱ ብሄር ያደላል፣ የሆነ ሴራ ይሰራል የሚሉ ነገሮች ያሉ እንዳሉ ሆኖ፣ ሌላኛው ደግሞ ያለማወቅም የዲፕሎማሲም የምንም ችግር ያለበት በአዋቂዎችና በበቁ ሰዎች አዎ በሁሉ ነገር የበቁ፣ የኢትዮጵያን ጥቅም አሳልፈው የማይሰጡ እና በኢትዮጵያዊነትም የሚያምኑ ናቸው ብለው አያስቡም። ይህ ጠቅላይ ሚኒስትሩንም የሚጨምር ነው። እና አንዳንድ ውሳኔዎቹም በእርግጥ ለዚህ የሴራ ትንታኔ ተጋላጭነት አለው። በሌላ መልኩ ደግሞ የሚንጠባጠብ አካል እንዳይኖር ሁሉንም ባሳተፈ መልኩ በቀጣይም ይሄ የመንግስትነትን ምስረታ የሚቋቋም ኃይል መኖር የለበትም በሚል ይንቀሳቀሳል መንግስት። ጥንካሬውም ድክመቱም የሚመነጨው ከዛ ነው የሚሉ ወገኖችም እንደዚሁ አልታጡም። የሆነ ሆኖ እኔም የማምነው ከአለት የጠነከረ ነው ኢትዮጵያዊነት፣ ስር መሰረት ያለው ነው። ይህን ኃይል ይዞ መንግስት በእርግጥ ከላይ ሲኮን ብዙ ለተራው ሰው የማይታዩ ነገሮች ይኖራሉ። መንግስት አገር የገጠማትን የፋይናንስም ዘርፈ ብዙ ችግሮችን እና መውጫ መንገዱንም ለዚህ የተለያዩ መላምቶችን ሊመታና ሊንቀሳቀስ ይችላል። ግን እዚህ መሰረቱን ኢትዮጵያዊነት ላይ፣ ህዝቡ ላይ ለምን አይሰራም? ይሄ ነው። ፈተናዎቹንም ለምን ህዝቡን እንዳታገለ ሁሉ እስከ ፍጻሜው ህዝቡን አታግሎ አሳታፊ ሆኖ ከዚህ ውስጥ የምንወጣበት ሁኔታ እንዲሁ የሚፈጠርበት ነገር ነው መኖር የነበረበት።
ኦነግ ሸኔ በጣም በጣም ጉዳት እያደረሰ ነው። ብዙ ንጹሃንን በመግደል ላይ ነው። መንገዶች ዝግ ሆነዋል። በብዙ በተለያዩ ኦሮሚያ ክልሎች ላይ ይሄ የኦህዴድ ፍላጎት ነው። የኦሮሚያ መንግስት ፍላጎት ነው። የፌዴራል ድጋፍ አለው ወይስ ምንድን ነው? እንቆቅልሹ ከቀን ወደ ቀን በመጨመር ላይ ነው ያለው። ሲቀንስ፣ ነገሮች ሲፈቱ ሲሻሻሉ አናይም። መንግስት ለእነዚህ ነገሮች ማንን ይከሳል? በተለይ የኦሮሚያ ክልል ላይ ባለፉት ጊዜያት ጀዋር ነው፣ ለማ ነው፣ ቅብርጥስ ምንትስ ሲባል ነበር። ህወሀት ነው። ህወሀት አሁን አከርካሪው ተመቷል፣ ደቋል፣ ወድቋል እየተባለ ነው ያለው። እነ ጀዋርም ታስረው አየን እና ይሄ በጣም በጣም አስቸጋሪ ነገር ነው። ዜጋ ወደ መንግስት ከመጮህ ውጭ ምን አማራጭ አለው? ጩኸቱን ማሰማት፣ ተቃውሞውን መግለጽ፣ መፍትሄ ከተገኘ ይገኛል፣ ካልሆነ ሌሎች መንግስታት እንደወደቁት ሁሉ ይወድቃል ማለት ነው። እና መንግስት ራሱን ይፈትሽ፣ ደጋግሞ ደጋግሞ ይፈትሽ፣ ያጥራ። ይሰለቻል፣ በጣም በጣም ይሰለቻል።